ላት ናት። ሰላም ለሰላም የሚሆን ዋጋ አይገኝም። ምንም ቢሆን ሰላም የሚመጥናት ዋጋ የላትም። ስለዚህም ሰላምን የምናመጣት እኛ ነን፣ ሰላምንም የምናስወግዳት እኛ ነን። ለምን? እግዚአብሔር አምላክ ሲባርከን በሰላም እንኖራለን። የእግዚአብሔር በረከት ሲርቀን ደግሞ ከሰላም እንርቃለን። በሁከት፣ በመከራ፣ በጭቅጭቅ፣ በልዩ ልዩ ጽዋትወ መከራ፣ በስደት፣ በሞት፣ በረሃብ፣ በቸነፈር ተመተናል። እና ይህ ሁሉ እኛ የምናመጣው ጉድ ነው። በእውነቱ ተፋቅረን መኖር አቅቶን፣ በሕገ እግዚአብሔር መመራት አቅቶን፣ በስርዓት በፈሪሃ እግዚአብሔር መኖር ስላቃተን ለጽዋትወ መከራ የተዳረግንበት ዓመት አልፏል። አሁን እንግዲህ ዳግም ላይመለስ እግዚአብሔር ቸርነቱን ረድኤቱን የሚያወርድልን እኛ ሰላማውያን የሆንን እንደሆነ ነው። እኛ በእግዚአብሔር ትእዛዝ የቆምን እንደሆነ ነው። ተፋቀሩ በበይናቲክሙ፣ እርስ በራሳችሁ ተዋደዱ ነው ያለው። ስለዚህም ሰላማችን የጸና እንዲሆን የእግዚአብሔር ረድኤትም ከእኛ ጋር እንዲሆን ሰላማችን የጸና ይሁን። አንድነታችን የጸና ይሁን። ፍቅራችን የጸና ይሁን። አዎ፣ ያለፈው ዓመት የመከራ ዓመት እንደሆነ ሁላችንም እናውቃለን። ብዙ የሰው ሕይወት አልፏል። ብዙ ሰው ተሰደዋል። ብዙ መከራ ደርሷል። ይህ ሁሉ እግዚአብሔር አምላክ ከዚህ ሁሉ ሰውሮ እኛን፣ ሌሎቹ በመከራ ሲሰቃዩ እኛን ለይቶ በሰላም አሸጋግሮናል። እና የሚመጣው ዓመት ምን አይነት ዓመት ነው? እንዴት አድርገን ነው የምንቀበለው? ምን አይነት ዓመት ነው? እንዴት አድርገን ነው የምንቀበለው? ሕሊናችን ምን አይነት ሕሊና ሆኖ ነው ያለው? አሁን ዛሬ ይኸውና በዚህ በምህረት አውደ ምሕረት ተሰብስበን በባህላዊ ልብስ አሸብርቀን አምረን አምሮብን ስብሐተ እግዚአብሔርን ስናደርስ አድረናል። አሁንም ይኸው እስካሁን ድረስ በስብሐተ እግዚአብሔር ከእግዚአብሔር ጋር እየተነጋገርን ያለ ነው። ይህ እንግዲህ ልብሳችን ብቻ ሳይሆን ልባችንም ንጹሕ መሆን አለበት። ሕሊናችን የቀና፣ ምግባራችን የቀና፣ ሕሊናችንም የነጻ መሆን አለበት። እግዚአብሔር እንዲባርከን ረድኤቱ እንዳይርቅብን። ስለዚህ ዛሬ ዕለት ኅሪት ዕለተ መድኃኒት እንላታለን። ለምን? አዲስ ዓመት፣ አዲስ አውደ ዓመት፣ የወሮች መጀመሪያ፣ የዓመቱ መጀመሪያ ዕለት ናት ዛሬ። እና ያ ዕለት ኅሪት ያልናት ተስፋ፣ ወደፊት ተስፋ ያላት ዕለት ናት ዛሬ። ሰላማችን የጸና፣ አንድነታችንም የጸና፣ ምግባራችንም የቀና ሆኖ እንዲቀጥል ተስፋ ስላለን፣ ተስፋ ስላደረግንባት ዛሬ የተባረከች የተቀደሰች የምሕረት ዕለት የሰላም ዕለት ናት እና እንግዲህ በሀገራችን በኢትዮጵያ ስብሐተ እግዚአብሔር ሰፊ ነው፣ ሰፊ ነው። በጣም አገልግሎቱ ሰፊ ነው። እንደ አገልግሎቱ ቢሆን እግዚአብሔር የሰጠን ጸጋ አገልግሎት እንደኛ ሀገር ያለ የለም። እግዚአብሔርን በስፋት የሚያገለግል እንደዚሁ አይነት የሕዝቡ ብዛት፣ የሊቃውንቱ ብዛት እና ምስጋና በሌላው ዓለም እንደዚሁ የለም በእውነቱ። እና ይሄ የተባረከችውን አገራችንን እንደተባረከች እንድትቀጥል እኛ የተባረክን እንሁን። እርስ በራሳችን ሰላማውያን እንሁን። እርስ በራሳችን አንጣላ። እርስ በራሳችን ወንድምህን አትበድለው፣ ወንድምህን በልብህ አትጥላው ይላል እግዚአብሔር አምላክ። ወንድምህን አትጥላው፣ አትበድለው። እግዚአብሔር ይችን ምድር ፈጥሮ የሰጠን እንግዲህ በህብረት፣ በአንድነት፣ በሰላም፣ በፍቅር፣ በስምምነት እንድንኖርባት ነው። ይችን ዓለም የሰጠን እግዚአብሔር እንድንባላባት አይደለም። እርስ በራሳችሁ ብትነካከሱ፣ ብትባሉ ተሃልቆ ተርፈክሙ ነው ያለው ቅዱስ ጳውሎስ። እርስ በራሳችሁ ብትባሉ፣ ብትነካከሱ ተሃልቆ ተርፈክሙ፣ መጨራረስ ነው የቀራችሁ ነው ያለው። እና ለምንድን ነው እንደዚህ የሚሆነው? አዎ፣ ይሄ እርስ በርስ መጣላት አይጠቅምም። መፋቀር፣ መዋደድ፣ አንድ መሆን፣ በአምላካዊ መንገድ መሄድ ነው የሚጠቅመው። ከሰላም የሚገኘውን ጥቅም በጭቅጭቅና በንትርክ አናገኘውም። አዎ፣ ስለዚህ ወጣቱም ሽማግሌውም ሴቱም ወንዱም ሁሉም ሰላማዊ መሆን አለበት። የእግዚአብሔር በረከት በምድራችን ላይ እንዲኖር፣ የእግዚአብሔር ረድኤት በምድራችን ላይ እንዲኖር፣ ረድኤት እንዳይርቀን፣ እኛ እርስ በራሳችን ስንጣላ፣ ስንነካከስ ረድኤተ እግዚአብሔር ይርቀናል እና ይሄ ጉዳይ አጥብቀን ማሰብ አለብን። አጥብቀን ወደ እግዚአብሔር መጸለይ አለብን። መከራው፣ ስደቱ፣ ችግሩ፣ እንግልቱ ከሀገራችን እንዲወገድ ተስፋ እናደርጋለን፣ ያለፈው እንደማይመለስ። አዎ፣ እና እዚህ ያላችሁት በዚህ አውደ ምሕረት፣ በዚህ የምሕረት አደባባይ ዛሬ በዘመን መለወጫ ቀን፣ በቅዱስ ዮሐንስ ቀን፣ በቅዱስ ራጉኤል በዓለ ንግሥ ቀን በዚች አደባባይ ተሰብስበን ከአምላካችን ከእግዚአብሔር ጋር እየተነጋገርን እንገኛለን፣ በጸሎትና በልመና በምህላ። ስለዚህ ጸሎታችንን ሰምቶ አእምሮአችን እንዲያበራልን፣ ቂም በቀሉን እንዲያስወግድልን፣ ሕሊናችን የጸዳ እንዲያደርግልን፣ ሕሊናችንን የጸዳ እንዲያደርግልን የሁላችን ምኞት እንደሆነ እናውቃለን። እዚህ የተሰበሰብነው ለመልካም ነገር ነው፣ ለጽድቅ ነው፣ ለጸሎት ነው፣ ለልመና ነው፣ ከአምላካችን ጋር ለመገናኘት ነው እዚህ የተሰበሰብነው። ስለዚህ ይህን ጸሎታችን እግዚአብሔር አምላክ ይቀበልልን። እግዚአብሔር አምላክ ዓመቱን የተባረከ፣ የተቀደሰ፣ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት፣ ዝናመ ምሕረቱን ጠለ ረድኤቱን አሳምሮ እንዲሰጠን፣ ሰላሙንም እንዲያወርድልን ሁላችንም በህብረት በአንድነት ሆነን ይህን ዓመት ከመጀመሪያ ጀምረን ቃል ገብተን በቀናው መንገድ ለመሄድ ቃል ገብተን ይህን ዓመት እንቀበለው። አዲስ ዓመት የሚባለው እኛ አዲሶች ሆነን ስንቀበለው፣ በአዲስ መንፈስ፣ በአዲስ አስተሳሰብ ስንቀበለው ነው አዲስ የሚሆነው ዓመቱ። አዎ፣ አለበለዚያ ምን ዋጋ አለው? በእውነቱ በንትርክ በጭቅጭቅ የምንኖር ከሆነ የሚጠቅመን ነገር አይደለምና ዓመቱ የተባረከ ዓመት ነው ብለነዋል። እግዚአብሔር የተባረከ ያድርግልን፣ አገልግሎታችንን ይቀበልልን። ሁላችሁንም እግዚአብሔር ይባርካችሁ፣ ይቀድሳችሁ። ይህንን ዓመት ለሁላችንም የተባረከ ያድርግልን። የደረሰው ስብሐተ እግዚአብሔር ሁሉ ከቅድመ እግዚአብሔር ደርሶ ምሕረቱን ረድኤቱን እግዚአብሔር አምላካችን ይዘዝልን። አባታችን ሆይ እንበል።